የድሮ ወሬዎች ተጽፈው እንግዲህ በተለያዩ መዛግብት ላይ እናገኛቸዋለን። እናንተም ትልኩልናላችሁ፣ እኛም ፈልገን ለእናንተ እናደርሳለን። እና ጥንት ድሮ ጋዜጦች ላይ የሰፈሩ ትንሽ ያስደነቁንን ወሬዎች የምንነግራችሁ ሰዓት ላይ ደርሰናል።
እውነት ነው።
ምን አለ አንተ?
እኔ ጋ በተስፋዬ ካሳ የተጻፈ ጥቅምት 20 ቀን 1920 ዓ.ም. የተጻፈ አንድ ታሪክ አለ። ስለ ኦቶሞቢል አደጋ ነው።
ኦ፣ የመኪና አደጋ።
አዎ።
እሺ።
ኦቶሞቢል አጠራሩ ራሱ ደስ አይልም?
ኦቶሞቢል።
ኦቶሞቢል፣ አዎ፣ ኦቶሞቢል ያላችሁ በዚህ በዚህ ቀን ተመዝገቡ። ሸጋ ነው። ኦቶሞቢል አደጋ ይላል። ጥቅምት 12 ቀን ሙሴ ፓፓዱሎ ከሚስታቸውና ከአንድ ወዳጃቸው ከሙሴ ሚናስም ጋር በሆቴል ዳንስ ሲያደርጉና ሲጫወቱ አምሽተው በኦቶሞቢል ሲመለሱ ከጉለሌ ተነስተው አፈ ንጉሥ ነሲቡ ድልድይ ሲደርሱ ኦቶሞቢሉ መንገድ ስቶ ወንዙ ገብቶ እንክትክቶ ወጣ። አብረዋቸው የነበሩ ሰዎች ቆሰሉ። ሙሴ ፓፓዱሎም ሆስፒታል ገብተው ወዲያውኑ ብርሃንና ሰላም ባለሟቹ ሐዘኑን እየገለጠ ኦቶሞቢል በሚነዱ ሰዎች በራሳቸውና ኦቶሞቢልን በተጠቀሙ ሰዎች እንደዚህ ያለ አደጋ እንዳይደርስባቸው በጣም መጠንቀቅ እንደሚያስፈልጋቸው ያሳስባቸዋል። ይልቁንም ኦቶሞቢል የሚነዳ ሰው የሚያሰክር መጠጥ ሊጠጣ አይገባም። የሰከረ ሰው ኦቶሞቢል መንዳት ይቅርና ይላል። የሰከረ ሰው ኦቶሞቢል መንዳት ይቅርና የገዛ ራሱን እንኳን በትክክል መንዳት አይችልም።
ሹም ሹፌር።
ሹም ሹፌር ያስፈልጋል።
አዎ፣ ያው ጠጥቶ ማሽከርከር አደጋ ከዛ ጊዜ ጀምሮ እስካሁን ማለት ነው የሚከተለን።
እውነት ነው። እውነት ነው። እውነት ነው። እንደውም አሁን ጥሩ ነገር አለ አይደለ? በማስታወቂያ የምንሰማው ነገር አለ። ምናልባት ሰዎች አንድ ሁለት ብለው ሞቅ ሞቅ የሚላቸው ከሆነ ወይም ደግሞ ከጠጡ ሹፌር የመጥራት አይደለ? ከዛ የሚያደርሳቸው በራሳቸው መኪና ማለት ነው። እንደዛ ሁሉ ተጀምሯል።
እንደዛም ሁሉ ተጀምሯል ማለት በራስ መኪና ሹፌር የምትጠራበት መንገድም አለ፣ ራይድም አለ። አሁን ጥሩ ጊዜ ላይ ደርሰናል።
እሱ እውነት ነው።
ያው ጠጥቶ ማሽከርከር እንግዲህ አደጋውን እያየ ነው ያለ ነው የምናውቀው ነው። ድሮም እንግዲህ ነበር ለማለት ነው።
ስለዚህ ራሳችን አንስከር። ከሰከርን ደግሞ ምንድን ነው የሰከረ ሰው ኦቶሞቢል መንዳት ይቅርና የገዛ ራሱን እንኳን በትክክል መንዳት አይችልም።
መንዳት አይችልም።
ስለዚህ ራሳችን በትክክል ከመንዳት ይሰውረን። እንደዚህ አይነት ነገር ደግሞ ከገጠመም እንዳልሽው የተለያዩ አማራጮችን መጠቀም ያስፈልጋል።
ብዙ አማራጮች አሉ።
መልካም። እኔ ጋ ያለው እንግዲህ ክረምት ስለሆነ ሰው ከቀማመሰ መጠንቀቅ እንዳለበት ነው።
እኔ ጋ ከጠጡ አይንዱ ነው በቃ ባጭሩ ያንተ።
ከጠጡ አይንዱ ነው።
እኔ ጋር ደግሞ ምን አለ መሰለ፣ ጂኦግራፊ ይላል ርዕሱ ራሱና 1921 ታህሳስ 18 ነው እንግዲህ እየተጻፈው።
ጂኦግራፊ፣ እሺ።
ጂኦግራፊ ይሰኛል። ባለ ጂኦግራፊዎች ምድር ትዞራለች እያሉ ስለሚናገሩ አንዳንድ ሰዎች ሲያጉረመርሙ እንሰማቸዋለን። ማለት ለምን ያጉረመርማሉ ነው። ምድር ትዞራለች ማለት ከኃጢአት ተቆጥሮ አስፈርዶ ገሃነመ እሳት አያወርድ። ደግሞ ምድር አትዞርም ማለት ከዋና ሃይማኖት ተቆጥሮ ለመንግስተ ሰማያት የሚያበቃ ዋጋ ሆኖ መንግስተ ሰማያት አያገባ። እንግዲያውስ ምድር ብትዞርስ ባትዞርስ እኛ ምን ቸገረን? የአፍሪካ ምድር ወደ አውሮፓ፣ የአውሮፓ ምድር ወደ እስያ፣ የእስያ ወደ እስፓኒያ፣ የእስፓኒያ ወደ አሜሪካ አልተዘዋወረ። ሁሉም በየሀገሩና በየርስቱ ይኖራል። የፈለገ ሰው ተምሮ ተመራምሮ እስከ መጨረሻው መድረስ ነው። አለዚያ የሚሆነውን እያዩ የሚባለውን እየሰሙ አርፎ መቀመጥ ይሻላል። አስታጥቄ ወልደ አማኑኤል ናቸው እንግዲህ።
እሺ፣ 1900
1921።
21 ነው።
1921 ጂኦግራፊ እንግዲህ ምድር ትዞራለች። እንዴት ሰው በቃ በጣም ያጉረመርማል። ምድር ትዞራለች ለምንድን ነው የሚባለው ብሎ ማለት ነው። እና በዛ ዙሪያ የተጻፈ ጽሁፍ ነው እንግዲህ።
አስታጥቄ ነው።
አዎ።
አቶ አስታጥቄ ታጥቀው ነው ይሄን ነገር የጻፉት ማለት ነው በወቅቱ አይደለም። አዎ፣ ምድር ትዞራለች፣ እውነት ነው። ያው የሚታይ ሰው የምናየው ነገር ነው የምናምነው አይደለም። ብዙ ጊዜ ያው ሳይንስ ደግሞ የሚደርስባቸው የሳይንስ ደረጃዎች ይኖራሉ። የምድር መዞር አዳዲስ ነገሮች ሁሌም ሲመጡ እንደዚህ ያስደንቃሉ፣ ያስገርማሉ። ከዛ ደግሞ በተቃራኒው የሚቆሙትን ሰዎች ደግሞ ጤነኞች አይደሉም ወደሚል ነገርም ይወስዳል።
አዎ፣ በዛ ሰዓት እንግዲህ ምድር ትዞራለች የተባለ በጂኦግራፊ በትምህርት ሲሰጥ ምንድን ነው ሰው ሲያጉረመርም ምንድን ነው ለምን ታጉረመርማላችሁ? ትዞራለች ስላላችሁ ኃጢአተኛ አይደላችሁም፣ አትዞርምም ስላላችሁ ደግሞ ገነት አትገቡም። በቃ እንደው እኛ ካለንበት አልተዘዋወ አፍሪካ አሜሪካ ምን አልሆነች ሁሉም በያሉበት ነውና እንደፈለጉ ይፈላሰፉ አይነት ሀሳብ ያላቸው ሰው ናቸው።
እውነት ነው።
ደስ የሚል ጽሁፍ ነው። ደስ የሚሉ ሰው ናቸው። አስታጥቄ ወልደ አማኑኤል።
አቶ አስታጥቄ መልካም፣ እንግዲህ እኛ ዘንድ ያሉትን 1918 እና 1921 ዓ.ም. ከተጻፉ መዛግብት መካከል የተወሰኑትን አቀበልናችሁ። በቅዳሜ ከሰዓታችን እንደዚሁ የቆዩ ታሪኮችን ለእኛ ማስተላለፍ ለምትፈልጉ 7696 KK ላይ መልእክታችሁን ብተውልን በደስታ እንቀበላለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።